ውድ ቤተሰቦቼ እንደምን ከርማችኋል? ዛሬ ወደ እናንተ ይዤ የመጣሁት ዘለግ ያሉ ገጾች ያሉት ፈተና የተሰኘው መጽሐፍ እንደ ሌሎቹ ልብ ወለድ መጽሐፎች ትንሽ እውነትን ይዞ የተጻፈ ሳይሆን ሙሉ ለሙሉ እውነተኛ ታሪክ የተፈጸመ የተደረገና የሆነ እንዲሁም በከፍተኛ የህይወት ትንቅንቅ የተሞላ ስለሆነ ምናልባትም የብዙዎቻችን ታሪክ እስከሚመስለን ድረስ ልባችንን ሰቅዞ እንደሚይዘን እርግጠኛ ነኝ። እኔ ይህንን መጽሐፍ ሳነበው ከ3 ዓመት በፊት ከማርያማዊት ተሾመ ጋር በመሆን ወደ እናንተ ካደረስነው ምንዱባን ከሚለው መጽሐፍ ውስጥ ካለችው ኮዜት ገጸ ባህሪ ጋር በብዙ መልኩ ተመሳስሎብኛል። የእናንተ ስሜት ደግሞ በ comment አጋሩኝ። ታዲያ እናንተም እንደ ከዚህ ቀደሙ ትረካውን ማዳመጥ ስትጀምሩ like ና share ታደርጉ ዘንድ በፍቅር እየጠየኳችሁ ወደ ዝግጅት ያልፋለሁ። አመሰግናለሁ። የአውሊያው ዛቻ በአባቴ ላይ የደረሰ ይመስላል። አባቴ አልመርቅም ባለበት ሰዓት እኔ ላይ ያለው አውሊያ በትዬ ማርታ በኩል መልእክት ልኮበት ነበር። በዚህ ቀን በታዘዝከው መሰረት የምትመርቅ ከሆነ ሁሉን ነገር ልናስተካክል እንችላለን። ተጡረ ትቀበራለህ። አይሆንም ካልክ ግን ደጃፍ 3 ድንኳን እጥላለሁ። ያንን 3 ድንኳን ካለፍክ በኋላ ብትጠይቀኝ አታገኘኝም የሚል መልእክት። የአባቴ 3 ልጆች የኔ ወንድሞች ሳሙኤል፣ ዮናስና አንድሪያስ ተከታትለው ሞቱ። አውሊያው መፍረድ በጀመረ በዓመቱ ጥር 12 ቀን መጥቶ ባልጠበቅኩት ሰዓትና ሁኔታ ህዝቡን ተሰናበተ። እንደዚህ በቀላሉ የሚተወኝ አልመሰለኝም ነበር። አውሊያው ከኔ ላይ መውረዱን ሲነግሩኝ በጭራሽ አላመንኩም። አብዛኛው የቤቱ ሰው ግን በጣም አዝኗል። ግን ምን ብሎ ተሰናበተ? ጠየኳቸው። እኔ ቃሌ ደርሷል። አውሊያ ከአባት ወደ ልጅ ሲመጣ ካልተመረቀ ልክ ስለማይሆን እዚህ ተዳርሰናል። ከዚህ በኋላ አባቷና እሷ ካልተስማሙ በስተቀር ለፍርድ ተመልሼ አልመጣም ማለቱን ነገሩኝ። ልክ የ20 ዓመት እስራቱን ጨርሶ ከከርቸሌ እንደሚወጣ እስረኛ እፎይታ ተሰማኝ። በጥልቅ ደስታ ያገኘሁትን ሰው ሁሉ እየሳምኩ እያለሁ ያቺ ከቤተ ክርስቲያን አንስቼ አሳድጌ አስተምሬ በክብር ድሬ ብዙ ውለታ የዋልኩላት ምዕልት ደበሌ እየተንሰቀሰቀች እግሬ ላይ ተደፋች። ግራ ገባኝ።
ይቅር በይኝ አስትዬ፣ ይቅር በይኝ፣ በድዬሻለሁ። እባክሽን ይቅር በይኝ።
ቀና ብዬ በዙሪያ ያለውን ሰው በጥንቃቄ ተመለከትኩኝ። መልስ የሚሰጠኝ ሰው አላገኘውም። ይቺ ልጅ ወልዳለች። ልጇ ከተወለደበት ቀን አንስቶ ሰውነቱ ቆሳስሎ ለድፍን 2 ዓመት ስቃይ ላይ ነው። ሌት ተቀን ማልቀስ ማልቀስ ነው፣ እረፍት የለውም። እሷና ባለቤቷ በየቀኑ ሕፃኑን ይዘው ከአንዱ ሐኪም ቤት ወደ ሌላው ሐኪም ቤት መንከራተቱ አስመርሯቸዋል። መፍትሄ የሌለው መሆኑ ደግሞ አስጨንቋቸዋል። ተስፋቸውን አመንምኖባቸዋል። ችግሩ ከቤተሰብ አልፎ ለሐኪሞችም ግራ የሚያጋባ ሆኖባቸዋል። እናም የሕፃኑ ወላጆች ጭንቅ ጥብብ አሉ። ወይ ሞቶ እርማቸውን አላወጡ፣ ወይ ድኖ ከዚህ ስቃይ አልገላገላቸው። ሌት ተቀን መጨነቅ መሰቃየት ብቻ።
ከዓመት በፊት አፍንጮ በር ሳለ በአንቺ ላይ የመግደል ሙከራ ፈጽሜ ነበር
አለችኝ ምዕልት እግሬ ላይ እንደተደፋች።
እንዴት? ለምን? በምን?
ተንተባተብኩኝ።
በወቅቱ አንድ አውሊያ ቤት ብሄድ መድኃኒት ሰጡኝ። ግማሹን በፀጉር ቅቤ ለውሰ የፀጉሯን ቀቢያት፣ ግማሹን ደግሞ በሻይ አጠጫት ተብዬ እንዳሉኝም አደረኩብሽ። አንቺም የምግብ መመረዝ ተብሎ ለብዙ ጊዜ ታመምሽ እኮ አንቺ መድኃኒት አጠጥተሽኝ ልትገይ ሞክረሽ ነበር።
በዝምታ አቀርቅራ ማልቀስ ያዘች። አስታወስኩኝ። ልክ ናት። ከገጠር የመጣ ንጹሕ ቅቤ ነው ብላ ፀጉሬን ከቀባችኝ ወዲህ ታምሜ ሆስፒታል ተኝቼ ነበር።
አሁን ያ ሁሉ አልፎ ልጅ ያለ ኃጢአቱ በጸና ታሞ ስቃይ ሲበዛበት ጊዜ ልጄን አድን ብዬ እንደገና አውሊያ ቤት ዘንድ ጎራ አልኩኝ። ያቺ መድኃኒት ያጠጣሻት ሴትዮ ይቅር ካላለችሽ በስተቀር ልጅሽ በምንም ተአምር አይድንም፣ ሂጂና ይቅርታ ጠይቂያት አሉኝ ባለአውሊያው። አስትዬ ለዚህ ምንም የማያውቅ የዋህ ፍጡር ስትይ እባክሽን ይቅር በይኝ።
ቤተሰቦቼም እንትፍትፍ ካላልሽላት ልጇ እንደማይድን ተነግሯታል ሲሉኝ ይቅር ለእግዚአብሔር ብዬ እንትፍትፍ አልኩላት። ልጇም ሰዎች ሰብስቤ ጸሎት ካደረግልነት በኋላ ሙሉ ለሙሉ ከህመሙ ተፈወሰ። ለመልእክት ይቅርታ ማድረጌ ያልተለመደ ይመስል ይሆናል፣ ግን አይደለም። እናቶች መዳኘት ያለባቸው በእናቶች ነው የሚል እምነት አለኝ። ይህን የማውቀው ደግሞ በሌሎች ሳይሆን በራሴ ውስጣዊ ስሜት ነው። ልጄ ሩታ እንደ መልእክት ልጅ በጠና ታማብኝ ቀርቶ ለሆነ ጉዳይ ለአፍታ ከቤት ወጣ ካለች ቀልቤ ከሷ ጋር ነው። ተመልሳ ከጎኔ እስከምትሸጎጥ ድረስ በጭራሽ አልረጋጋም። ገና ለገና ስጋት ይበሳስከኛል። ስልክ ሲጠራ፣ መልእክተኛ ሲመጣ፣ አምቡላንስ ሲጮህ ብትት ብትት እላለሁ። መልእክት መዳኘት ያለባት ይህን ስሜት በማውቀው በእኔ ነው። ይቅርታ ያደረኩላትም እናት በመሆኗ ነው። ልጇ ከስቃዩ ተገላግሎ እንደ ጥጃ መቦረቅ ሲጀምር እንኳን የእሷን ያህል ተደስቻለሁ። እናት ነኛ። እናት መሆን ከእናት ሌላ ከቶ ማን ሊያውቀው ይችላል? መልእክትም ድንኳን ውስጥ በተሰበሰበ በዚያ ሁሉ ሕዝብ መሃል ተገኝታ ከዓመታት በፊት የፈጸመችውን ይህንን ኃጢአቷን አፍረጥርጣ በድፍረት ለመናዘዝ የበቃችው እኮ እናት ሆና የእናትነት ተፈጥሯዊ ስሜት የገባት ጊዜ ነው። እናት ስትሆን ከገዛ ራሷ የህሊና ቁስል በላይ የልጇን በበሽታ መማቀቅ የማትችለው፣ የማትቋቋመው፣ ሸሽታ የማትሸሸው ፈተና ሆነባት። እናትነት በራሱ ከባድ ፈተና ነው። እኔስ ስለ ሩታ ብዙ ፈተና አይቼ የለ። ለሩታ ስል ምን ያልሆንኩት ነገር አለ? ስለ ሩታ ብዙ ባክኛለሁ። ስለ ሩታ ብዙ ብዙ ነገር ሆኛለሁ። ልጄ ሩታ በልጅነቷ ቆርቆሮ እየደበደበች መዝፈን ትወድ ነበር። እኔ የሚታየኝ ልጄ ራሷን እያስደሰተች መሆኑ ነው። ትምህርት ቤት የወላጆች ቀን ላይ ድምፅ ማጉያ ይዛ መዝፈን ስትጀምር ይሄኔም የልጅ ምርጫ ስለሚመስለኝ ደስ ይለኝ ነበር። ቲያትርም እኮ ትሰራለች። ከተፎ ልጅ ኩራት ይሰማኛል። ይሄ የልጅነት ምርጫ የመሰለኝ ጉዳይ ስር እየሰደደ ግጥም ወደ መጻፍ አደገ። ይህኔ እናትነቴ ስጋት ውስጥ ከተተኝ። ምርጫዋ በእናትነት ዓይን ሲታይ ጥርጣሬን ያጭራል። ትምህርቷስ? ዘላቂነት ያለው ትምህርቷስ? በእርግጥም እንደፈራሁት ትምህርቷ እያሽቆለቆለ ውጤቷ እያዘቀዘቀ መጣ። የቤት ውስጥ አስጠኝ ቀጥሬ ትምህርቷን ጠበቅ እንድታደርግ መከርኳት። እናትነት ብዙ ስጋት አለው። ለአቅመ ሔዋን የደረሰች ሲመስለኝ ደግሞ ሌላ ስጋት። እሷ የደረሰችበት ዕድሜ ላይ ስደርስ ያጋጠመኝን ሁሉ አስታውሰዋለሁ። ስጋት። አዎ፣ መጽሔቶች፣ ጋዜጦችና መጽሐፍትን አንብቤ ጥሩ መረጃ ካገኘው ሰጥቼ አንብቤ እላታለሁ። ምን እንደተማረችባቸው እጠይቃታለሁ። እንወያያለን። ባለታሪኮቹ ወንዶችና በጓደኞች እንዴት እንደታለሉ እንነጋገራለን።
እማዬ ይሄ እኮ
ብላ ከምገምተው በላይ ማወቋን በሚጣፍጠው አንደበቷ ትተነትንልኛለች። ያኔ የሚሰማኝ እፎይታ። እናት ነኛ። ሌላ የዕድሜ ክልል ጊዜውን ጠብቆ ሲመጣ ሌላ አዲስ ስጋት ይወርሰኛል። የትምህርት ቤት ጓደኞቿ ወደ ተለያዩ መዝናኛ ቦታዎች ሄደው አንቺ ቀረብሽ እንዳይሏት ከ12 ዓመቷ ጀምሮ ምሽት ቤት ይዣት እሄድ ነበር። እዛ ስለሚጨፍሩ ሴቶች እነግራታለሁ። ማታ ማታ መንገድ ላይ ቆመው ወንዶችን ስለሚጠብቁ ሴቶች አይታ ስትጠይቀኝም
መጀመሪያ ትምህርታቸውን አጥብቀው ባለመያዛቸው ወይም ደግሞ በሌላ ችግር ላይ ወድቀው ነው ለዚህ ሕይወት የተዳረጉት
እላታለሁ።
ምንድን ነው የሚጠብቁት? ገንዘብ ፍለጋ ወንዶች ነው የሚጠብቁት።
እናት ነኝና እኔ በሕይወት ያጋጠመኝን እንቅፋት ሁሉ ከሷ ፊት ላይ ለማግለል እሞክራለሁ። ስጋት። አዎ፣ እቤት ውስጥ ከበቂ በላይ ሰራተኞች ቢኖሩም የሥራን ክብር እንድታውቅ ብዬ ከሕፃንነቷ ጀምሮ የተለያዩ የቤቱ ሥራዎችን እንድትሠራ አድርግ ነበር። ተፍ ተፍ ስትል እኔም ባልኖር እያልኩኝ ራሷን ስትችል ታይቶኝ እፎይታ ይሰማኛል። እፎይታዬን ሌላ ስጋት ሊረታው እናት ነኝና። 9ኛው ክፍል ላይ ከትምህርቷ ወደቀች። ያ ሲገርመኝ ትምህርቷን መቀጠል ሳትፈልግ ቀረች። እግሯ ላይ ወድቄ ተጨማሪ አንድ ዓመት እንድትማርልኝ ለመንኳት። ችግሯ እኔን ከብዶ አጎበጠኝ። እናት ነኛ። እርግጥ በቋንቋ ትምህርት ተወዳዳሪ የላትም። የፀጉር ሥራ፣ የምግብ ዝግጅት፣ ቪዲዮግራፊ ስትማር ውጤቷ ቀዳሚ ከሆኑት ተርታ ነበር። እኔ ይህንን ብቃቷን ስለማውቅ ተማሪ እላታለሁ። አትሰማም። እንዲያውም ወሬዋ ሁሉ ስለ ሙዚቃ ብቻ ሆነ። እንቅፋትነቱ ታይቶኝ ሙዚቃን ጥልት። አንድ ቀን ደግሞ በቴሌቪዥን ግጥም ስታነብ አየኋት። ጉድ! ትምህርቷ ላይ የተጋረጠ ጠላቷ ለእኔም ጠላቴ። ሌላ ጊዜ ደግሞ ተደብቃኝ የሰራችው የቴሌቪዥን ማስታወቂያ ተላለፈ። የማይታገሉት ጠላት ሆነብኝ። ደግሞ ሌላ ስጋት፣ ቲያትር እሰራለሁ እያለች በየአካባቢው መዞር ጀመረች። አጋሮ፣ አዋሳ፣ ወንጂ፣ ሻሸመኔ፣ ናዝሬት፣ አሰላ፣ አሩሲ። እንዴት ይህን ያህል ርቃ ስትሄድ ያስችለኝ? አብሬያት እየሄድኩኝ ቲያትሯን ስትጨርስ ተቀብዬ ወዳረፍንበት ሆቴል። እናት ነኛ። ደግሞ ስለ HIV እዘፍናለሁ ብላ ተነሳች። እሷ ተነስታ እኔ እንዴት ልቀመጥ? አብሬያት በየትምህርት ቤቱ ዞራለሁ። ፀሐይ፣ ዝናብ ምን ሊያስቀረኝ? እናት አይደለው? ከየትምህርት ቤቱ ዘፍና የሰበሰበችውን ገንዘብ በአርቲስት አለባቸው ተካ ፕሮግራም ወይም አለቤ ሾው ላይ ቀርባ በልግስና ስታስረክብ ነበር የኮራውባት። የልቤ ደስታ ወሰን አጣ። መፈጠሬን እኔም እሷን መፍጠሬን ሚሊዮን ጊዜ ባረኩት። እናት አይደለው? ወዲያው ደግሞ ግጥም ጽፋ ዜማ ቀምራ ካሴት ታሳትማለሁ አለችኝ።
በየትኛው ድምፅሽ?
ተስፋ ላስቆርጣት
ባለው
ብላ እምቢ አለችኝ። መከርኩኝ፣ አስመከርኩ። በዘፈን እንኳን አትምጡብኝ፣ አለበለዚያ ራሴን እስቅላለሁ ብላ ዛተች። ድርቅ ማለቷ ኃይለኛ ስጋት አጫረብኝ። ብዙ ገንዘብ አውጥቼ ለወራት በሄደችበት እየሄድኩኝ በዋለችበት እየዋልኩ በመጨረሻም ካሴት አሳተምኩላት። ደስታዋ ጣሪያ ነካ። ፖስተሯን ስታይማ ግርም ብሎኝ በትዝብት ትመለከታት ነበር። ሰው ጥሩ ነገር ሰርቶ እንደዚህ ቢደሰት ጥሩ ነው እያልኩኝ ካሴቷ አልተደመጠላትም። ለእኔ ደስታ ሆነ። ጨርሶ ከእጄ ታመልጠኝ ነበራ። እናት አይደለው? እናስ ምልዕት እናት ስሆን ጥፋቷ መናዘዟ ይህ እናትነቴ ጠበቃ እንደሚሆናት ተማምና አይደል? አዎ፣ በእርግጥም እናትነቴ ለእናትነቷ ጠበቃ ሆኗል። የተጠየቅኩትን ይቅርታና እንቱፍቱፍ ሰጥቻታለሁ። ይቅርታ ማድረግ ያቃተኝ ቀጥሎ ለሰማሁት ታሪክ ነው። ካፊንጮ በር ድረስ ይዣት መጥቼ ልብስ እያጠበች እኔ ጋር ልክ እንደ ቤተሰብ እየኖረች ረዳት የነበረች ልጅ በኋላ ላይ እንደነገረችኝ ቁልፎቼን እየሰረቀች ጌጥም ገንዘብም ሌላም ዕቃ ስትሰርቅ ይኖራለች። በዚህ ሳትጸጸት ጭራሽ ከገዛ ባለቤቴ ወለደች። ከባለቤቴ ስለመውለዷ ምንም ሳልጠረጥር እንኳንም የወለድሽ በድሎ ያድጋል ብዬ ልጇን ክርስትና ከማስነሳት አልፎ ከሌሎች ሕፃናት ጋር ተንከባክቤ እያሳደግኩላት ነበር። ታዲያ እሷም በተራዋ በድዬሻለሁና ይቅር በይኝ እያለች ይህንን ለሰሚ እንኳን የሚዘገንን ጉድ ስትነግረኝ ጨርቄን ጥዬ ማበድ ሞከረኝ። ከመሬት አንስቼ የረዷቸው ሰዎች ዋነኛ ጠላት የሆነው ሲገኙ በአውሊያው ስንብት የተደሰትኩትን ያህል እርር ትክን ብዬ ስንገበገብ ከረምኩኝ። ማን ይታመናል? ሰው እንዴት ጠላቱን በጉያው ሸጉጦ ይኖራል? ምን አለ ያኔ እነማዬ ሲመክሩኝ ምክራቸውን በሰማው። እንዴት እጄ እሳት ሆኖ መልሶ ያቃጥለኛል። ነገር ግን ስበደልና ሳለቅስ በማደጌ ምክንያት ዛሬም ያው ነኝ። ሰው መጥቶ ተቸገርኩ ብሎ ሲያለቅስ አያስችለኝም። ዛሬም ሰው አልቅሶ ያሸንፈኛል። እኔም ማለቅሰው እውነተኛ እምባ ነውና ዛሬም ያለቀሰው ሁሉ ከምሩ ካንጀቱ ይመስለኛል። እንግዲህ ትዳሬን ካፈረሱ ምክንያቶች ዋነኛዎቹ እነዚህ የቤቴ ጉዶች ናቸው። በጊዜው በርካታ ሰዎች ባሌን በመፍታቴ እኔን እንደ ጥፋተኛ ቆጥረው ለሱ ተደርበው ፈርደውብኝ ነበር። አሁን ግን መድኃኔ ዓለም አባቴ ጊዜውን ጠብቆ እውነቱን ይፋ ወጣው። እውነቱ ተቀብሮ ባለመቅረቱ ብደሰትም ያመንኩት ባለቤቴ በእኔ ላይ በፈጸመው ከባድ ክህደት ልቤን ከማቁሰሉም ባሻገር በሀፍረት ኩምሽሽ አድርጎኛል። ከልጅነቴ አንስቶ እስከ መጨረሻው የሚዘልቅ አንድ የተቀደሰ ጋብቻ እመኝ ነበር። አልሆነም። ስድስትና ከዚያ በላይ ልጆች ወልጄ የማሳደግ ጽኑ ፍላጎትም ነበረኝ። ለዚህም አልታደልኩም። ጥርሴን ነክሼ በትምህርት አለመግፋቴም ሌላው ዕድሜ ልክ ሲቆጨኝ የሚኖር ነገር ነው። አውሊያው ተሰናብቶኝ ሲሄድ ፍርድ ፈልገው ወይም አውሊያውን ሊያገለግሉ እቤት የከረሙ ሰዎች ተሰናበቱ። ሁልዬ
ቤተ ክርስቲያን የምትሄዱ ሄዱ፣ የምትቆርቡም ቁረቡ
ብላ ሁሉንም ሰው ካሰናበተች በኋላ እሷም ተሰናብታኝ ነበር። ሁልዬ ቤቷንም ንብረቷንም ጥላ የኔ እስረኛ ሆና ለዓመታት አገልግላኛለች። እሷን እንደ ማንኛውም ሰው እንዲሁ ማሰናበት ልክ አይሆንም በፍጹም። ሁልዬ የማይሰረዝ ውለታ አላት። አውጥቼ አውርጄ የማደርግላት ነገር ጠፋኝ። ከዚህ በፊት የከፈትኩላትን ምግብ ቤት ሆን ብላ አዳክማ ዘግተዋለች። ለክፋት ሳይሆን ከኔ መለየት ስለማትፈልግ። አሁንም ሌላ አማራጭ ባጣ ከኔ ቤት 300 ሜትር ርቀት ላይ ቦታ አግኝቼ የገዛሁትን ቤት ልሰጣት ወሰንኩኝ። ሰዎቹ ቦታውን የሸጡልኝ ግማሹን ቆርሰው ነው፣ ያውም በእምነት። የቤቱን ካርታ እስካሁን አልተረከብንም። ጥቂት ወደ ውስጥ ገባ ያለ ቢሆንም ለመኖሪያ ጥሩ ነው። ሁለት ክፍል ቤት፣ መጸዳጃ ክፍልና ማድ ቤት አድርጌ ያስገነባው። ሞቅ ሞቅ እስኪል ጠባቂ ቀጥሬ እንዲያድርበት አደረግኩኝ። አካባቢው ሲደራ ግቢበት አልኳት።
እምቢ፣ አይሆንም
ሆነ መልሷ።
ምን ነው እዛ ጭቃ ሰፈር? እኔም አንቺም እዚህ ሰፈር ስንመጣ ጭቃ አልነበር እንዴ? እምቢ፣ አይ እምቢ።
ድርቅ አለች። እሷ ብትደርቅም ለቤተሰቦቿ ይሆናል ብዬ ተስፋ አደረግኩኝ። አጋሮ የኖሩ የነበሩ እናቷና ሶስት ልጆቿ መጥተው እዚሁ እኔ ጋ ናቸው።
እሺ አንቺ ካልፈለግሽ ማማና ልጆችሽ ይኑሩበት
አልኳት።
አይቻልም፣ እዚያ ጭቃ ሰፈር አይገቡም።
ለምናልባቱ ብዬ ዕቃ በማሟላት መኖሪያ ቤቷን ሱቅ አደረግኩላት። ቅቤው፣ ዘይቱን ሳይቀር ሁሉ ተሟልቷል። ሁልዬ ግፊቴ ሲበዛባት እሺ ብላ ብትገባም ወር እንኳን የሰራችበት አይመስለኝም። ከስሮ ተዘጋ። አሁንም አውጥቼ አውርጄ የሁልዬ እህት ድንበሬ ሱቁን እንድትሰራበት ጠየኳት። ድንበሬ እኔ ጋ ምግብ ቤት ውስጥ ነው የምትሰራው። ሁልዬ ግን
እሷም እኮ አንቺ ጋር መታ ነው ከበሽታ የተፈወሰችው፣ ስለዚህ ታገልግልሽ እንጂ
አለች። የእሷ ሳያንስ በቤተሰቦቿ ላይ ሁሉ መፍረዷ ግር አሰኝቶኝ ጠበቅ አድርጌ ልይዛት ስላመረረች
እኛ ምን አድርጊልናለሽ? ከበድንሽ እንዴ? አንቺን ማገልገል ነው የምንፈልገው
ብላ ለቀሰች።
በይቴው በቃ
አልኳት።
እኔም እኮ የተጨነቅኩት የራስሽን ኑሮ እንድትኖሪ ነው። እስከ መቼ የሰው ኑሮ እያሞቅሽ ተሳቀሽ ትኖሪያለሽ ብዬ ነው እንጂ ከብዳችሁኝ እኮ አይደለም።
ተውኳት። እሷም ቤቴንም ንግድ ቤቴንም ቀጥ አድርጋ ይዛ ማስተዳደሯን ቀጠለች። እንግዲህ እኔም ልክሳት ይገባል ብዬ ልጇን ራሱን ለማስቻል ፍላጎቱን ጠይቄ በውድ ዋጋ የእንጨት ማሽን ገዛውለት። ለጥቂት ወራት ተፍጨርጭሮ ካጠገቤ ተመሳሳይ ስራ ከፍተው አከሰሩኝ በማለት እንጨት ቤቱን ዘጋው። ከዚህ በኋላም ሲያውደለድል ከሚውል ብዬ ወጪውን ሁሉ ሸፍኜ DSTV ያስገጠምኩለትና በሳንቲም የእግር ኳስ ጨዋታ እያሳየ ከሴት አያቱ ጋር እንዲኖር አደረግኩኝ። አሁን ከአውሊያው ጋር የተያያዘው ነገር ዱካው እየጠፋ ነው። ክልከላይ ከላይ ላይ ወርዷል። የትም ልድረስ ብል የሚከለክለኝ የለም። በእርግጥ አንዳንዴ ሁልዬ ደመ ነፍሷ እየነገራት ነው መሰለኝ።
ዛሬ ከቤት ባትወጪ፣ ዛሬ እንደዚህ ባታደርጊ
ትለኛለች። ነገር ግን አሁን እንደ በፊቱ ባጉል ሰዓት አጉል ቦታ ላይ አልወድቅም። እንደ ልቤ ተሯሩጬ እሰራለሁ። በቁም እስረኛነቴ ምክንያት የባከነው ጊዜን ለማካካስ የምጥር እስከሚመስለኝ ድረስ በታደሰ ጉልበት እሯሯጣለሁ። ክብር ምስጋና ለፈጣሪ ኩሉ ዓለም። የኋላ ጊዜ ሕይወት ጨርሶ አይተውም ማለት ነው። እንጃ ብቻ አያቶቼ ጠጅ ነጋዴዎች ስለነበሩ የማሩ፣ የሰፈፎ፣ የጌሾ ሽታ ተዋህዶኝ ይሆናል። በዚያ ላይ ያኔ ስራ ሲጀምር የቀጠሩኝ የዜድ ሆቴል ባለቤት የሚዘነጉ አይደሉም። ሙያን የቀሰምኩት ከሳቸው በመሆኑ መመስገን ይገባቸዋል። ነፍሳቸውን ይማረው። ከዚያ ጊዜ ጀምሮ ወደ ጠጅ ንግድ የሚገፋፋኝ ነገር አለ። እናም የካራቆሬውን ቡና ቤት ከጀርባ ባህላዊ ገጽታ አላብሼ ጠጅ መሸጫ አቋቋምኩኝ። የጠጅና የቡና ቤቱ ንግድ ከፊትና ኋላ ሆነው የሚፎካከሩ ይመስለኛል። ጎን ለጎን አራት አልቤርጎና አራት መታጠቢያ ክፍሎችን አስገነባው። አልጋውም መታጠቢያ ቤቶቹም ጥሩ መስራት ጀመሩ። ነገር ግን የጠጁ ንግድ ሳይጠና ገና ድክ ድክ ሲል አንድ ፈታኝ ጉዳይ ገጠመኝ። እንዲህ ነው የቀለበት መንገድ ፕላን ቡና ቤቱ ላይ ያረፈ። አፍርሱ ተባልን። መንግስት የቦታውን ግምት ለባለ ይዞታዎቹ የሚከፍል ቢሆንም ቦታውን የሸጡልኝ ሰዎች ጠመሙብኝ። በእድር፣ በቄስ፣ በጎረቤት ተለምነው አሻፈረኝ አሉ። ቦታውን ሸጬላታለሁ አልልም ብለው ምስክርነታቸውን ነፈቁኝ። ከኔ በስተቀር የአካባቢው ባለ ይዞታዎች ሁሉ ግምታቸውን አገኙ። በዚህ ባልተከፋው ግን ቦታውን የሸጡልኝ ሰው አበልጅ በሱ ብሶ ሽጉጥ አውጥቶ ያዙኝ ልቀቁኝ አበዛ። እንደፎከረውም አንድ ቀን ተኮሰ። ወይ ጥጋብ! በድርጊቱ ሁሉም አዘነ። የዛኑ ቀን ማታ ሽማግሌዎችን አስከትሎ ልመና መጣ።
አንተ ምን ቤት ነህ? የእሳቸው ሲሆን በርስት ነው የተጣላ ነው። አንተ ግን ከኔ ጋር ምን ጉዳይ አለ? የራስን ስራ እየሰራ ለምን አርፈ በሰላም አትኖርም? የሌላ መመኘት እንቅልፍና ጤና ያሳጣ እንደሆነ እንጂ አዎ ምንም አይፈረድልህም። እንዲያውም ያለህን እንዳያሳጣ ተጠንቀቅ።
አምርሬ ተቆጣሁት፣ መከርኩት። እግሬ ስር ተደፍቶ አጥፍቻለሁ፣ የዛሬን ብቻ ማሪኝ ብሎ ሲማጸነኝ ይቅር ለእግዚአብሔር ብዬ ሸኘሁት። የሰፈሩ ሰው ግን እጅግ ተማሮበት ስለነበረ ክሰሺው፣ አንድ 3 ቀን እንኳን ይቀጣ፣ አትልቀቂው፣ ይቅመሳት እያለ ወትውቶኝ ነበር። የኔ መልስ ታዲያ ይቅር ያለ ይቅርታን ከእግዚአብሔር ዘንድ ያገኛል የሚል ነበር። ያም ሆነ ይህ ቤቱ ፈረሰ። በተረፈችው መሬት ላይ አዲስ ቤት ለመገንባት ነፍስ ውጪ ነፍስ ግቢ ሆነ። በዚያ ላይ ወንድ አያቴ ታሞብኝ እሱን ለማሳከም እላይታች እያልኩ ተዋክቤያለሁ። ከደስታ ይልቅ መከራና ችግር ተከታታይነት አላቸው። አንዱ ከወለቀ ሌላው ይነቃነቃል። በዚህ ያለው ተስፋ ጨርሶ ሲሟጠጥ፣ በዛ ያለው መጎዳደል ይጀምራል። ተደጋጋፊነት የሌላቸው ጉዳዮች እንኳን በአንዱ መውደቅ ሌላው ሲዘም ይታያል። ምን አገናኝቷቸው ብሎ መጠየቅ በከንቱ መታከት ነው። ለምሳሌ የእኔ ቤት መፍረስና የአያቴ መታመም የተገጣጠሙት ምን አገናኝቷቸው ነው? ብቻ መከራና ችግር ተረባራቢዎች ናቸው። በዚህ ሰዓት ራሴን ከሁኔታዎች ጋር ለማጣጣም መሞከር የኔ እርምጃ። ጉዳዩ የሚያናድድ ነገር ከሆነብኝ ራሴን በቤት ስራ አጥምዳለሁ፣ ልብስ አጥባለሁ፣ የቤቱን ዕቃ አዟዙራለሁ፣ ሲደክመኝ እተኛለሁ። ጉዳዩ ከገንዘብ እጥረት ጋር የተያያዘ ከሆነ ቁጭ ብዬ በነገሩ ላይ ከማሰቤ በፊት ለፈጣሪ እነግረዋለሁ። ከቻልኩ ወጪዎችን እያቀናነስኩኝ ገቢዎችን መጨመር የሚቻልበትን ዘዴ እወጥናለሁ። ብዙ ጊዜ ግን ቀድሞ እግዚአብሔር ይደርስልኛል ማለት እችላለሁ። የኔ መድኃኔዓለም ብዬ ከማንጋጠጥ ውጪ ለመመርመር አልጥርም። እንደኔ የሚወድ ያለ አይመስለኝም። ከየት አምጥቶ እንደሚሰጠኝ እንኳን በጭራሽ አላውቅም። ዛሬም ጥሎ አልጣለኝም። ግብፅ ያለችው እህቴ ምዕራፍ ገንዘብ ልካ ደረሰችልኝ። ወደ አረብ አገር የላኳት እህቴ ሚሚ ተሻለም በርከት ያለ ብር ላከችልኝ። እንዴት ነው ነገሩ? ችግርና መከራ ቢረባረብብኝም ከፈጣሪ በላይ ሆኖ ግን አልጣለኝም። የሚጎድለው እየተሞላ፣ የሚሰበረው እየተጠገነ፣ የሚፈርሰው እየተገነባ ቡና ቤቱ በአጭር ጊዜ ውስጥ በአዲስ መልክ ተሰርቶ ተጠናቀቀ። ትግግዝ ውስጥ እግዚአብሔር ስለነበረበት በ2 ወር ከ8 ቀን ውስጥ ለምረቃ በቃ። ተመስገን። በፍጥነታችን ያልተገረመ ሰው አልነበረም። ቦታውን የሸጡልኝ ሰውዬና አበልጃቸው ግን ከጥቂት ጎረቤቶቻችን ጋር በማበር ፍጥነታችንን ምትሃታዊ አድርገው ስማችንን አጠፉት። በተመረቀ በሁለትና በሶስተኛው ቀን ቤቱን ጭር ተዋጠው። የጋገርነው እንጀራ ሳይበላ ሁለት ቢራ እንኳን ሳይሸጥ ያድር ጀመር። ነገሩ ከአውሊያ ጋር መያያዙ መጠርጠር የጀመርኩት አንድ ጎረቤቴ የሰራው አዲስ ቤት ውስጥ ለምን እስካሁን እንዳልገባ በቁጭት ከነገረኝ በኋላ ነው። የሰራው ቤት ውስጥ ከመግባቱ በፊት የዚያ ሰፈር ሰዎች አስፈራርተውት ነበር። ተጠንቀቅ፣ ሴትዮዋ ከሰማይ አሞራ ታወርዳለች፣ በፈረስ ሀገሩን እየዞረች ትሰልባለች፣ ቤቷ ጠዋት ማታ ድቤ ሲደበደብ ነው የሚያድረው ብለውት ነበር። ይህ ሲነግረኝ እኔና ሩታ ተቃቅፈን ተላቀስን። በዚህ የተነሳ ከጎንሽ የሰራሁት ቤት ውስጥ ለብዙ ጊዜ ሳልገባ ቆየው። ከእኔ አልፎ ለአንድ ሁለት ሰዎች ስምሽን አጥፍቻለሁ። በቅርቡ አንድ ወዛደር የድሃ እናት ነች ብሎ ትክክለኛውን ማንነትሽን ሲነግረኝ፣ ሌላ ጎረቤትሽ ደግሞ ሰዎችን የምትረዳ በልተው የሚጠግቡ እንኳን የማይመስላት እሩሩ ሴት ነች ሲለኝ ነበር በሞኝነት ያዘንኩትና የተጸጸትኩት አለና ይቅርታ ጠየቀኝ። አከበርኩት፣ በጣም አከበርኩት። እንደ አብዛኛው ሰው አንዴ በሰማው ወሬ ጆሮንም ልቡንም ደፍኖ አልቀረም። እውነቱን ለመስማትና ለመቀበል ዝግጁ ከመሆኑም በላይ አሳሳቱኝ ብሎ በሌሎች ሰዎች ላይ በመደፍደፍ ራሱን ነፃ ለማውጣት ሳይሞክር ከልቡ ይቅርታ ጠይቆኛል። ክፋቱ ግን አብዛኛው ሰው የተወራውን ወሬ ከማራገብ በስተቀር እንደዚህ ሰውዬ እውነቱን ለማረጋገጥ አለመሞከሩ ነው። ያንን ለማድረግ ጊዜውም ፍላጎቱም የለውም። እኔ ደግሞ ያንን ሁሉ ሰው አንድ በአንድ እየጠራው ማስረዳት አልችልም። ብችልስ ስንቱ አምኖ ይቀበለኛል? በዚያ ሳቢያ አልፎ አልፎ ብቅ ጥልቅ ከሚሉ መንገደኞች በስተቀር ገበያው ቀዘቀዘ። አንድ ነጋዴ የሰውነት ሙቀት የሚያገኘው እንደ ሌላው ሰው ከምግብ አይደለም፣ ከንግዱ መፋፋም ብቻ ነው። ንግድን የሚያቀዘቅዝ ነገር የገጠመው ነጋዴ ሰውነቱን አበድኖ የሚገድለው ጠላቱ ነው። አዎ፣ ሰውነቴ ከንግዴ ጋር ሲቀዘቅዝ ይታወቀኝ ነበር። ነገር ግን እስከ መበደን አልደረሰም። እንዲያውም በኋላ ላይ ቀስ እያለ በተለይ የካራቆሬ ቡና ቤት በቅርባችን ካለው ቢቂላ መናፈሻ የሚመጡ ሰዎች ያደምቁት ጀመር። ሰርግ በሚኖርበት ቀን ቢያንስ ከድምተኞቹ ግማሹ እኛ ጋር ጎራ ሳይል አይሄድም ነበር። በእንደዚህ ያሉ አጋጣሚዎች ብቻ ነበር ጥሩ ስራ የምንሰራው። እናም ሰርግ ባለበት በሰንበት ቀን ሰራተኞችን ለማገዝ ሂሳብ ተቀባይነቱንና ማስተናገዱንም ለመሸፈን ስል ከቡና ቤት አልጠፋም ነበር። ዛሬም የካሽሪያው ቦታ ላይ ተሰይሜያለሁ። አጠገቤ በቡድን የተቀመጡ ሶስት ትላልቅ ሰዎች ጨዋታ ስቦኝ ጆሮዬን ጣል አድርጌያለሁ። እኔ እኮ እዚህ ቤት መምጣት ይቀፈኛል አለ ከመካከላቸው ተለቅ ያሉ ሽበታም ሰው። ምን አሳሰበ? በስማም በለበላ። ሌላኛው የጠቀለለውን ጉርሻ ወደ አፉ እየሰደደ ተናገረ። የመጀመሪያው ሰው የሚጠቀልለው ጉርሻ ላይ አይኑን ተክሎ እናንተ ስላላችሁ ነው እንጂ እኔ እዚህ ቤት መምጣት አልወድም። ሴትዮዋ እኮ በጣም ነው የሚወራባት። ድፍን የመርካቶ ነጋዴ ማደሪያው እሷ ቤት ነው። በስልጣኑ ስጋት የገባው ባለስልጣን ሳይቀር እሷ ጋር ይመጣል። እየበሉ ወሬውን እያሟሞቁ ቆዩ። በልተው እንደጨረሱ አጠገባቸው ሄድኩኝ።
ጨዋታችሁ ስቦኝ ነው፣ መቀላቀል ይቻላል?
በደስታ ወንበር አቀረቡልኝና ተቀመጥኩኝ።
እዚህ ቤት ስላለችው ሴትዮ በትክክል ታውቃላችሁ?
አናውቅም። ኧረ አናውቅም፣ የሚወራውን እንጂ። አንቺስ የምታውቂው ነገር አለ እንዴ? ጠየቀኝ አንደኛው በጣም መጓጓት እየታየበት።
አውቃታለሁ። የመጣሁትም ስለ እሷ ትክክለኛውን ነገር ልነግራችሁ ነው።
ጉጉታቸው ጨመረ።
የምትሏት ሴት እኔ ነኝ
ስላቸው ሁሉም ደነገጡ። ሲርበተበቱ አይቼ በሆዴ ያልተረጋገጠ ወሬ ማውራት ትርፉ መሸማቀቅ ነው አልኩኝ። አረጋጓቸውና ሁሉንም ታሪኬን ከአውሊያው ጋር እንዴት እንደተገናኘውና እንደተለያየው ዘርዝሬ ነገርኳቸው። ይሄ የተዘጋ ታሪኬ ዛሬም ድረስ ቅጽል ስም የሆነው መቅረቱን አስረዳኋቸው። ሶስቱም አንገታቸውን ደፉ። አንደኛው ይቅርታ አድርጊልን ባለማወቅ ነው ሲል፣ የተቀሩትም ይቅርታ ለመጠየቅ ተበረታቱ። ሰዎቹን አነጋግሬ ከሸኘኋቸው ከጥቂት ደቂቃዎች በኋላ አንድ በጣም ያስገረመኝን ነገር ከእህቴ ሰማሁ። እኔ እኮ እዚህ ቤት መምጣት ይቀፈኛል ብሎ ንግግር የጀመረው ሰው ለካ አባቴ ቤት ተመላላሽ ኖሯል። ይህንን ከእህቴ ስሰማ የሰውየው ሁኔታ ምን ያለበት ምን አይችልም እንደሆነ ገባኝ። በሌላ ቀን ደግሞ አያቴ ኦፕራሲዮን ተደርጎ ተሽሎት ከሌሎች ሰዎች ጋር ቡና ቤቱ በረንዳ ላይ ተቀምጦ የሞቀ ጨዋታ ይዟል። ቡና ቤቴን ምቹ የመዝናኛ ስፍራ ለማድረግና የተስተናጋጆቼን ምቾት ለመጠበቅ ስል በር ላይ እንኳን ደህና መጣችሁ የሚል እንግዳ ተቀባይ ሐውልቶች አቁሜያለሁ። አንዱ ሐውልት በኦሮሞ ባህል ከዘራ ይዞ ኮፍያ ያደረገ ሲሆን፣ ሌላኛው አንዲት ዣንጥላ ይዛ የቆመች ሴት። ሐውልቶቹን በውድ ዋጋ በድንጋይ አስቀርጬ አቁሜያቸዋለሁ። ይህን ያዩ ሶስት ሰዎች አንዱ የእድር ጸሐፊ ነው። እነዚህ ሐውልቶች አለ ነገር በር ላይ አልተደነቀሩም፣ ገበያ ለመሳብ ተደግሞባቸው ነው አሉ። ከመካከላቸው አንድ ሽማግሌ ደግሞ ቀበል አድርገው ታመልክባቸዋለች፣ ውቃቢ ሸሽቷት ከሄደ በኋላ እንደ መሳሪያ የምትጠቀምባቸው እነዚህን ሐውልቶች ነው ብሎ ሲያወራ ወንድ አያቴና ከኛ ቤተሰቦች አንዱ ሰምቷቸዋል። ሰዎቹ የሰፈራችን ሰዎች ቢሆኑም አያቴን አያውቁትም። ልክ እንደሄዱ ነበር እቦታው የደረስኩት። ቅጥል ብዬ በየት በኩል ሄዱ ስል አያቴም ተያቸው፣ ሰው ስም ሳይወጣለት አይቀርም ያለ ነገር ነው በማለት ሊያበርደኝ ሞከረ። እኔ ግን በመኪና ሰፈራቸው ድረስ ተከትዬ ያስኳቸው።
በድንጋይ ሐውልት ድግምት ይሰራል እንዴ? እኔ አካባቢን ለማስዋብ ያደረግኩት ነገር ነው። አውሊያነቱም ቢሆን ሳልፈልግ መጥቶብኝ የነበረ በሽታ እንጂ ፈልጌ ወይም ጎትቼ ያመጣሁት ነገር አልነበረም። ውሃ እያጠጣው አሊያም ጡጦ እያጠባው አላሳደግኩትም። አሁን መድኃኒዓለም ይመስገን ተገላግዬዋለሁ። ይብላኝ ለእናንተ፣ እኔ ምንም አልላችሁም። የእኔ ችግር በእናንተ ደርሶ ይዩት ከማለት በስተቀር ሌላ ምንም አልልም። እንደዚህ በግልጽ የምነግራችሁ ግን እንደ ሌላው ሰው ነገ ሳገኛችሁ እንዳልሰማሁ ሆኜ ከአንገት በላይ ሰላም ልላችሁ ስለማልሻ ነው። አሁን ሆዴ ሽሯል፣ ደህና ሁኑ
ብያቸው ወደ ቡና ቤት የተመለስኩኝ። ሰዎቹ ግን ከዚያች ቀን ጀምሮ ቡና ቤቴ በር ደርሰው አያውቁም። በተመሳሳይ አንዱ ቀን ቡና ቤቱ ግጥም እንዳለ ነው። በሩ ጋር ጫጫታ ሰምቼ ተንደርድሬ ስወጣ የታመመ ሰው ነው መሰለኝ እንደ ጉድ ይጮኻል። ሁኔታው አስደንግጦኝ
በስመ አብ
ብዬ አማተብኩኝ። ይህኔ የሆነ ሰውዬ በቁጣ አንቺም በስመ አብ ትያለሽ እንዴ አስመሳይ፣ ዞር በይ ከፊቴ እያሉ ከፍ ዝቅ አድርገው ዘለፉኝ። የእግዚአብሔር ስም በእኔ አንደበት መጠራቱ እንዴት እንደቀፈፋቸው ያስታውቅ ነበር። ልክ ሰይጣን እንደሆንኩኝ አትጠጊኝ ብለው ሲጮሁብኝ የተሰማኝን ስሜት እንዲህ ብዬ መግለጽ ይከብደኛል። አውሊያው ተሰናብቶኝ ብርሃን ወጣልኝ ስል በአውሊያው ሰበብ የሚደርሱብኝ የዚህ አይነቶቹ ስፍር ቁጥር የሌላቸው አሳዛኝ አጋጣሚዎች ግን ቀጥለዋል። ብርታቱን ስጠኝ ከማለት ሌላ ወዴት ይኬዳል? አውሊያ ያረፈበት ሰው እንኳንስ ባዳ አባትና እናት፣ እናትና ወንድም ሳይቀር ይሸሹታል። ከሱ ጋር መንገድ ላይ መታየት አይፈልጉም። እኔም በዚህ ሁኔታ ቀንና ሌሊት ከተደበላለቀብኝ አያሌ ዓመት አልፎኛል። ከዚያን ጊዜ ጀምሮ ደስታ ርቆኛል። የምወደው ሳቄ ጠፍቷል። ውስጤ ሰላም አጥቷል። አንድ ሰው ማህበራዊ ኑሮን ከተነፈገ ምኑን ኖረው? ከተለያዩ ሰዎች ሐሜት፣ ወቀሳና ስድብ ሲደራረብብኝ ራሴን ለመመልከት ጊዜ ሰጠው። ቆይ የኔ ጥፋት ምን ነበር? ፈልጌ አመጣሁት እንዴ? ፈልጌ ባላመጣውስ አላግባብ ተጠቀምኩበት? እንግዲህ ለራሴ ያቀረብኳቸው ጥያቄዎች ልመልስ የምችለው ከአውሊያው ተጽዕኖ ውጪ በነበርኩበትና ራሴን በመገዛበት ሰዓት ያከናወንኳቸውን ዋቢ በማቅረብ ነው። ሌላው አውሊያው የፈጸማቸውና የሰሚ ሰሚ የደረሱኝ መረጃዎች ናቸው።
አንድ አውሊያ ያረፈበት ሰው ሕይወቱን እንደ ነፃው ሰው በትክክል መምራት አይችልም። የአውሊያው ትእዛዝ ከውሃ የቀጠነ በመሆኑ እንዳሻው አይንቀሳቀስም። እንግዲህ ከዚህ ውጪ በተለያዩ ምክንያቶች ቤት የሚመጡትን የምመክረው ተመሳሳይ ነው። ቤቴን አንኳኩተው የአዋቂው ቤት እዚህ ነው ወይ ብለው ሲጠይቁኝ
አዋቂው አንድዬ መድኃኔዓለም ብቻ ነው
እላቸዋለሁ። አንዳንዶቹ ደግሞ አመጣጣቸው አውሊያው ብልጽግና እንዲሰጣቸው ለመለመን ይሆናል።
ብር ከፈለጋችሁ ሌላ ቦታ ሄዱ፣ እንደኔ እንደኔ በላባችሁ የምታገኙትን ሀብት ብትመኙ ይሻላል
በማለት በደቂቃ ውስጥ ሸኛቸዋለሁ። እጅግ በጣም ሕሊናዬን የሚቆረቁረኝና የሚያበሳጨኝ አውሊያ ቤት ሕፃናት ይዘው የሚመጡ ሲያጋጥሙኝ ነው። በተደጋጋሚ የምቆጣውም ሕፃናት ልጆች እዚህ ይዛችሁ አትምጡብኝ እያልኩ ነው። ከአውሊያው ጋር ተያይዞ ባላቸው እምነት ቢሆንም አንዳንድ የተጣሉ ሰዎች እኔ እንዳስታርቃቸው ይጠይቁኛል። ሳስታርቅ ነገሮች ግልጽልጽ ብለው እንዲወጡ ካደረግኩኝ በኋላ ያጠፉት ይቅርታ ጠያቂ፣ የተበደሉት ተጠያቂ ይሆናሉ። በዚህም የቅሬታው ስሩ ይነቀላል የሚል እምነት አለኝ። ይቅርታ ለሚጠይቀው እንደ ንስሐ የሚቆጠር ነው። ይቅርታ ለሚጠየቀው ከቂም መፈወስ ነው። እንግዲህ ራሴን ሳውቅ ሰዎች ላይ በነበረኝ ተሰሚነት ተጠቅሜ አንዳችም መጥፎ ነገር አላደረግኩም። በዚህም የሚቆረቁረኝ ድርጊት የለብኝም። ሰዎችን ጠላት፣ ምቀኛ፣ አጥፊ እያልኩኝ አንዱ በአንዱ ላይ አላነሳሳውም። ራሴን የምገዛበት ሰዓት የኖርኩት ሕይወት ይህን ይመስላል ማለት እችላለሁ። አውሊያው በእኔ ላይ አድሮ ያከናወናቸው መጥፎ ነገሮች ይኖር ይሆን? ከቤቶች የሰሟቸው አንዳችም የአውሊያ መጥፎ ድርጊቶች የሉም። እንዳውም አውሊያው እኔን እንጂ ሌሎቹን አይጎዳም። ብታመም ቆሜ ባድር እኔ ነኝ። ስለ አውሊያው ቤቶቼ ሲነግሩኝ ትዕይንቱ እጅግ አስገራሚ ይሆንብኛል። እዚህ ላይ በጣም ያስገረሙኝን ነገሮች ከመግለጽ መቆጠብ ይኖርብኛል፣ ሰውን ወደ ተሳሳተ መንገድ መምራት ይሆንብኛልና። በተረፈ እኔ ቤት የማይመጣ ሰው ነበር ለማለት ያዳግታል። ነጋዴዎች፣ ዶክተሮች፣ የመንግስት ሰራተኞች፣ ፓይለቶች፣ ሙዚቀኞች፣ አርቲስቶች፣ በአጠቃላይ ከተራው እስከ ትልቅ እኔ ጋር ጎራ ብሎ በበጎ መንፈስ ያልተስተናገደ የለም። ከአውሊያው መሸኘት በኋላ የቤተሰቦች መንገድ ላይ
ይህ ሰውዬ እኮ አንቺ ጋር ይመጣ ነበር
ካሉኝ መለስ ብዬ ላለማየት አንገቴን አቀርቅሬ ነበር ማልፈው። እነሱ ግን የኔን ያህል ለእኔ የሚጠነቀቁ አይመስለኝም። ምክንያቱም ጣታቸውን እኔ ላይ ከሚጠቁሙት መካከል ግማሽ ያህሉ እነሱ እንደሆኑ ስለማውቅ ነው። እኔ ራሴን እስከማውቀው ድረስ አንድም ቀን ከአውሊያው ጋር ተያይዞ ለሚመጣ ሀብት ጓጉቼ አላውቅም። የኔ ምኞት ጤናዬን አግኝቼ እንደ ልቤ ተሯሩጬ መስራት ነው። ከሀብት በላይ ከወዲያ ወዲህ ብሎ መስራት እንደሚያረካ አውቃለሁ። ለዚህም ነው አውሊያው የተሰናበተ ዕለቱኑ አውሊያውን ብለው የመጡትን ያሰናበትኩት፣ ቤቴን ያጸዳሁት። የነበረኝንም ደስታ እኔና ፈጣሪ ብቻ ነን የምናውቀው። ቢፈለግ ኖሮ ከዚያ በኋላ እኮ አባይ ባለአውሊያ መሆን ይቻል ነበር። እኔ ግን እንደዛ ለሚያደርጉትም የንስሐ ሞት የምመኝ ነኝ።